ሰላም ሰላም፣ ውድ የጤና ቴክኒክ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ስለ bad breath፣ መጥፎ የአፍ ጠረን በምን ምክንያት ሊከሰት ይችላል፣ እንዴት አድርገን እናስወግደዋለን፣ ቤት ውስጥ በምን በምን መጠንቀቅ አለብን፣ እንዴት አድርገን እናስወግደዋለን የሚለውን ወደ መጨረሻ አካባቢ እናየዋለን። በቅድሚያ ስለምትከታተሉኝ አመሰግናለሁ። እንደነገርኳችሁ በምን ምክንያት ሊከሰት ይችላል የሚለውን ስናይ ደግሞ ለምሳሌ የአፋችንን ንጽህና አለመጠበቅ ዋነኛው ወይ ደግሞ የመጀመሪያው ምክንያት ነው። አፋችን ውስጥ ባክቴሪያዎች አሉ ወይ ደግሞ ምግቦችን በሰባብረው ወደ particles የሚቀይሩ ባክቴሪያዎች አሉ፣ በጥርሳችን በተጨማሪ ማለት ነው። እነዚህ ባክቴሪያዎች ነገር ከቀየሩ በኋላ ለምሳሌ ተረፈ ወይ ደግሞ የተረፉ ምግቦች አፋችንን በትክክል የማናጸዳ ከሆነ፣ ከምግብ በኋላ የማናጸዳ ከሆነ ወይ ደግሞ የማንጉመጠመጥ ከሆነ ምን ሊሆን ይችላል ማለት ነው። ይሄኛው ራሱ አንደኛው ችግር ነው ማለት ነው። የቀረውን የማናስወግድ ከሆነ ማለት ነው፣ ማናጸዳ ከሆነ ማለት ነው። ሌላኛው ደግሞ ከበድ ያሉ ምግቦችን የምንጠቀምና ወይ ደግሞ መጠጦችን የምንጠጣ ከሆነ ማለት ነው። አንድ ለምሳሌ ከምግቦች ውስጥ እንደ ነጭ ሽንኩርትን የምንጠቀም ከሆነ፣ ቀይ ሽንኩርትን የምንጠቀም አይነት ከሆነ፣ ሌላኛው ቡና የምንጠጣ ከሆነ እነዚህ ነገሮች ምንድን ናቸው ማለት ነው። እነዚህ ነገሮች በምንጠቀም ሰዓት ላይ ወደ ጨጓራችን ምን ያደርጋል? ምን oil ኦችን ከነዚህ ምግቦች ለምሳሌ ከነጭ ሽንኩርት ወይ ደግሞ ከቀይ ሽንኩርት የራሳቸው ዘይቶች አሉ። ያን ነገር digest በሚደረግበት ሰዓት ላይ ዘይቶችን ያመነጫል። እነዛ ዘይቶች ደግሞ ወደ የደም ስራችን ገብተው ከዛ በኋላ ወደ lung ም ይገቡና የአፍ ጠረናችን ላይ በጣም ትልቅ ችግር ሊያመጡ ስለሚችሉ እነዚህም ዋነኛ ምክንያቶች ስለሆኑ እነዚህን ነገሮች በተቻለን አቅም ለምሳሌ እንደ ነጭ ሽንኩርትና ቀይ ሽንኩርት ያው ከወጥ ጋር ስንጠቀመው፣ ነጭ ሽንኩርትን ስንጠቀም ከማኘክ ይልቅ ዝም ብሎ መዋጥ በጣም ይመከራል ማለት ነው። እነዚህም ነገሮች አንደኛ ምክንያቶች ናቸው ማለት ነው። ሌላኛው ደግሞ ማጨስ፣ ሲጋራ ማጨስ አንደኛው ለ bad odor ወይ ደግሞ ለመጥፎ የአፍ ጠረን አንደ ምክንያትነት የሚገለጽ ነው ማለት ነው። ሌላኛው dry mouth ወይ ደግሞ የአፍ መድረቅ። የአፍ መድረቅ ደግሞ በብዙ ምክንያቶች ለምሳሌ የአፋችን ደረቀ ማለት saliva ወይ ደግሞ ምራቅ በበቂ ሁኔታ የማይመረት ከሆነ፣ በቂ ምራቅ አለ ማለት እነዚህ አፋችን ውስጥ ያለውን በቂ ምራቅ አለ ማለት ምንድን ነው? በበቂ ሁኔታ ሆርሞኑ አመነጨልን ማለት መጥፎ የአፍ ጠረን ሊያስወግድልን ይችላል ማለት ነው። እነዚህ ነገሮች በብዙ ምክንያቶች saliva ሊቀንስ ይችላል፣ ወይ ደግሞ ምራቃችን በብዙ ምክንያቶች ሊቀንስ ይችላል። አንዳንዴ ደግሞ መድኃኒቶችን የምንጠቀም ከሆነ እነዚህ ነው ሊቀንሱ ስለሚችሉ ምን ማድረግ በጣም ለብዙ ነገር ሊያጋልጡን ስለሚችል check ማድረግ አለብን። የምንጠቀማቸውን ነገሮች ተጠቅመን በቀን ሁለት ጊዜ ቢያንስ ጥርሳችንን መቦረሽ መቻል አለብን ማለት ነው። ሌላኛው ምክንያት ደግሞ periodontal disease የሚባሉ አሉ። እነዚህ ደግሞ gum disease ወይ ደግሞ ለምሳሌ ድዳችን አለ። ድዳችንና ጥርሳችን መካከል ክፍተት በመፍጠርና ማናስወግዳቸው ከሆነ፣ እነዚህን ነገሮች በደንብ አድርገን ማናጸዳ ከሆነ ምን ሊያመጣብን ይችላል ማለት ነው? መጥፎ የአፍ ጠረን ሊያመጣብን ይችላል ማለት ነው። ምን ክፍተት በመፍጠር ከድድና በጥርስ መካከል፣ ከጥርስና ጥርስ መካከል ክፍተት በመፍጠር ማለት ነው። Tartar may causes pockets or small opening መክፈት ወይ እንደነገርኳችሁ ክፍተት በመፍጠር እነዚህ ነገሮች እንትን ሊያደርጉ ይችላል ማለት። ሌላኛው ደግሞ sinus ካለ፣ ሌላኛው mouth or throat condition ኦች ካሉ እነዚህም ነገሮች ደግሞ ለመጥፎ የአፍ ጠረን እንደ ምክንያትነት ሊገለጡ ይችላሉ። ሌላኛው ደግሞ chronic bronchitis ወይ ደግሞ እነዚህ እንዳልኳቸው አሁን ከ sinus ጋር በተያያዘ የአፍ ጠረናችንን በጣም ሊቀይሩ ይችላሉ። ሆርሞኖች አሉ። እነዚ ሆርሞኖች ይመነጫሉ። Saliva ን በሌላ አቅጣጫ ይቀንሳል። ያ ነገር ቀነሰ ማለት አሁንም ሊሆን ይችላል ማለት ነው፣ መጥፎ የአፍ ጠረን ሊያመጣ ይችላል። ሌላኛው ደግሞ tonsillitis በሚኖርበት ሰዓት ላይ፣ ቶንሲል በሚያጋጥም ሰዓት ላይ እነዚህ ባክቴሪያዎች high ስለሚሆኑ ምን ይሆናል ማለት ነው፣ መጥፎ የአፍ ጠረን ሊያመጣብን ይችላል። ይሄን ነገርም check ማድረግ መቻል አለብን። እና አንዳንድ ህመሞች ወይ ደግሞ የሚድኑ ወይ ደግሞ ተላላፊ ያልሆኑ ህመሞችም ሊያጋጥም ይችላል ማለት ነው። ለመጥፎ የአፍ ጠረን እንደ ምክንያትነት ይገለጻሉ። ለምሳሌ እንደ ኩላሊት ህመም ወይ ደግሞ ኩላሊት fail በሚያደርግበት ሰዓት ላይ፣ እንደ ጉበት ህመም እና ስኳር ሲኖር፣ ሌላ ደግሞ መተኛት አለመቻልና gastroesophageal reflux disorder የሚባለው ወይ ደግሞ አሲድ ወደ ላይ reflux በሚያደርግበት ሰዓት ላይ እነዚህ ነገሮች ምን ያደርጋሉ ማለት ነው፣ ለመጥፎ የአፍ ጠረን እንደ ምክንያትነት ይገለጣሉ ማለት ነው። እንዴት አድርገን ነው ሕክምናው የሚለው ወይ ደግሞ እንዴት ነው ልንታከመው የምንችለው ነው በሚያጋጥምበት ሰዓት ላይ ቤት ሕክምና ምነገር ወደ መጨረሻ አካባቢ የምነግራችሁ ነገር አለ። እነሱን ነገሮች ተጠቅማችሁ የማይሆን ከሆነ ወደ ሕክምና ቦታ ትሄዳላችሁ። ወደ ሕክምና ቦታ ወደ ጥርስ ሕክምና ስትሄዱ መጀመሪያ ከእንቅልፋችሁ እንደተነሳችሁ ሳትቦርሹት ነው የምትሄዱት። እሱ የሚጠይቃችሁን መልስ እየመለሳችሁ ያንን ነገር ምን ሊሆን ይችላል ማለት ነው። ወይ ደግሞ ቀጠሮ ስትይዙ ሳትቦረሹ ነው መሄድ ያለባችሁ። ያንን ነገር condition ኑን ለዶክተሩ አስረድታችሁት ያንን ሕክምና የሚሰጣችሁ ማለት ነው።
ሌላ እንዴት አድርገን ደግሞ እንከላከለው የሚለው ምንድን ነው? እንደነገርኳችሁ hygiene ኑን መጠበቅ ወይ ደግሞ ንጽህናውን መጠበቅ፣ በቀን ሁለት ጊዜ ጠዋት ከእንቅልፋችን ስንነሳና ማታ ከመተኛታችን በፊት ምን ማድረግ አለብን ማለት ነው? ጥርሳችንን በደንብ አድርገን መቦረሽ መቻል አለብን። ስንቦርሽ ቢያንስ ቢያንስ ለ2 ደቂቃ በመቦረሽ ያንን ነገር በደንብ አድርገን፣ እንግዲህ አጠቃቀም አለው። ሌላ ጊዜ በሌላ ቪዲዮ እለቅላችኋለሁ። እያንዳንዱ ጥርስ ከሌላኛው ጥርስ እንዴት ይቦረሻል፣ ታችኛው እንዴት ይቦረሻል የሚለውን በሰፊው እናያለን። ግን ምን ማድረግ አለብን ማለት መቦረሽ መቻል አለብን ማለት ነው። ያን በምንቦረሽበት ሰዓት ላይ ምንድን ማድረግ ማለት ነው፣ ባክቴሪያዎቹ ይቀንሱልናል ወይ ደግሞ ስለሚቀንሱልን። ሌላኛው ደግሞ antibacterial የሆኑ ነገሮችን እንጠቀማለን። እንደ chlorhexidine የሚባሉ አይነት mouthwash ኦች አሉ። እንደ hydrogen peroxide የሚባሉ mouthwash ኦች አሉ። እነዚህ ነገሮች መጠቀም ያስፈልጋል ማለት ነው። ሌላኛው ደግሞ እንዴት አድርገን prevent breath odor ኡ እንዴት አድርገን ነው የምንከላከለው? ከቅድሙ የቀጠለ ነው። ይሄ ደግሞ አንደኛ ምንድን ነው ማለት ነው፣ ምን በደንብ አድርገን ስንቦርሽ በቋሚነት መቦረሽ መቻል አለብን። ጠዋትና ማታ እንደነገርኳችሁ ማለት ነው። ስንቦርሸው በደንብ አድርገን መቦረሽ አለብን። እስከ 2 ደቂቃ እስከ 3 ደቂቃ መጠቀም እንችላለን። ግን ብዙ ጊዜ ደግሞ ጥርስ ብሩሾቻችንን ቢያንስ ቢያንስ ምን ማድረግ መቻል አለብን? በ3 ወር አንዴ መቀየር መቻል አለብን ማለት ነው። ሌላኛው ደግሞ schedule ማድረግ አለብን። ሕክምና የምንሄድበት ቢያንስ የጥርስ ሐኪማችንን መጎብኘት ያለብን በአመት ሁለት ጊዜ ቢያንስ ቢያንስ፣ ካልቻለን አንድ ጊዜ ቢያንስ ምን ማድረግ አለብን ማለት ነው? ጎብኝተን ማሳጠብ መቻል አለብን። ይሄ ብዙ ጊዜ አይመከርም፣ ግን እንደ ሌላኛው alternative እንድትይዙት ማለት ነው። Home remedies ወይ ደግሞ ቤት ውስጥ እንዴት አድርገን እናክመው የሚለውን ነው የምናየው ማለት ነው። Good dental hygiene ወይ ደግሞ ቤት ውስጥ በምንጠቀምበት ሰዓት ላይ እንደነገርኳችሁ ብሩሾች በደንብ አድርገን መቦረሽ መቻል አለብን። በደንብ አድርገን በምንቦርሽበት ሰዓት ላይ መጠቀም ያለብን አንዳንድ ነገሮች አሉ። ለምሳሌ እንደ chlorhexidine እንደነገርኳችሁ፣ እንደ hydrogen peroxide በምንጠቀምበት ሰዓት ላይ ባክቴሪያዎቹ ይቀንሳሉ አፋችን ውስጥ ያለው። በመቀጠል በምንቦርሽበት ሰዓት ላይ ምን ማድረግ መቻል አለብን? ምን ይሆናል ማለት ነው? እነዛ ነገሮች saliva ው normal ይሆናል፣ ደግሞ ምራቅ በበቂ ሁኔታ አፋችን አይደርቅም፣ በበቂ ሁኔታ አለ ማለት። ሌላኛውም ምንድን ነው ማለት ነው? ለአፋችን ጠረን ጥሩ ጠረን እንዲያወጣ እናደርገዋለን ማለት ነው። ለምሳሌ ቤት ውስጥ ከምንጠቀማቸው አትክልቶች ወይ ምግቦች አሉ። ከነዛ ውስጥ አንድ parsley የሚባል ወይ ደግሞ የካሮት ቅጠል የሚመስል ቅጠል ነው። ይሄ ቅጠል በጣም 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 ማለት ነው bad breath ን ወይ ደግሞ መጥፎ የአፍ ጠረንን በጣም ሊያስወግድልን የሚችልና fresh የአፍ ጠረን ሊኖረን የሚያስችለን ነገር ነው። ይሄ ነገር በየሱፐር ማርኬቱ ወይ ደግሞ በየአትክልት መሸጫዎች እናገኛቸዋለን። ይሄ ነገር እንዴት አድርገን የምንጠቀመው ብለን ስናይ ደግሞ ምንድን ነው፣ ቅጠሉን በትንሹ ማኘክ፣ በምናኝክ አኝከን መዋጥም እንችላለን፣ ምንም ጉዳት ስለሌለው ማለት ነው። በምናኝክ ይሄ ነገር ምን ይጠቅመናል ማለት ነው? ለአፍ ጥሩ የአፍ ጠረን እንዲኖረን ያደርጋል ማለት ነው። ሌላኛው ደግሞ pineapple juice ወይ ደግሞ አናናስ የምንለው ማለት ነው። አናናስ ጁስ እንዴት አድርገን ነው የምንጠቀመው? ቢያንስ ቢያንስ ማለት ነው ይሄን ነገር በምንጠቀምበት ሰዓት ላይ፣ ይሄ እንግዲህ በጥናት የተረጋገጡ ነገሮች ነው። እነዚህ ነገሮች የምነግራችሁ ቢያንስ ቢያንስ አንዳንድ ብርጭቆ በቀን በቀን ቢያንስ ቢያንስ ወይ ደግሞ slice የሆኑ እስከ 2 ደቂቃ ቢያንስ እንግዲህ slice የሆኑ ሁለት slice የሚሆኑ እስከ 2 ደቂቃ ግን ምን ማድረግ አለብን? ማኘክ መቻል አለብን። አለበለዚያ ጁሱን መጠጣት እንችላለን። በምንጠጣበት ሰዓት ይሄ ነገር አንዳንዴ anthelmintic ወይ ደግሞ ሆድ ውስጥ ሊኖሩ የሚችሉ ጸረ ተዋሲያንን ወይ ደግሞ እንደ worm ኦችን፣ እንደ ወስፋት፣ እንደ ኮሶ የምንላቸው ነገር በጣም reduce ስለሚያደርግልን ከውስጥ ሊመጣ የሚችል ወይ ደግሞ ከ gastritis ጋር ተያይዞ ሊመጣ የሚችል ነገር ምን ያደርግልናል ማለት ነው? በጣም ሊያስወግድልን ይችላል ማለት ነው። ይህንን ተጠቀሙትና ልዩነቱን ታያላችሁ እናንተ ራሱ ማለት ነው። ሌላኛው በቂ ውሃ መጠጣት። በቂ ውሃ ለመጠጣት አንደኛው ሌላኛው ለመጥፎ የአፍ ጠረን ይዳርገናል። በቂ ውሃ የምንጠጣ ከሆነ ግን አፋችን ድርቀቱ በጣም ስለሚቀንስ ምን ይሆናል ማለት ነው? ጥሩ የአፍ ጠረን እንዲኖረን ያደርጋል። ሁሌ ቢያንስ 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 እስከ 2 ሊትር መጠጣት መቻል አለብን ከ12 ዓመት በላይ ወይ ደግሞ በኪሎ ሌላ ጊዜ እገልጽላችኋለሁ። እነዚህ ነገሮች በማድረግ hydrate በማድረግ ወይ ደግሞ በቂ የሆነ ውሃ በምንጠጣበት ሰዓት ላይ ጥሩ የአፍ ጠረን ይኖረናል ማለት ነው። ይሄ የተጠና ነገር ነው። ሌላኛው ደግሞ እርጎ። እነዚህ ደግሞ እርጎዎች በባህሪያቸው ምንድን ነው? እርጎ ወተት ወደ እርጎ ሲቀየር በባክቴሪያ ወይ ደግሞ በባክቴሪያ ምክንያት ነው የሚቀየሩት ወይ ደግሞ good bacteria የምንላቸው የሚጠቅሙን ባክቴሪያ ማለት ነው። ባክቴሪያዎቹ ደግሞ lactobacillus የሚባል ባክቴሪያ አለው እርጎ በባህሪው ማለት ነው። ይህን ነገር በምንጠቀምበት ሰዓት ላይ የአፋችንን ጠረን በጣም ይጠቅመናል ወይም ለአፋችን ጠረን ጥሩ የአፍ ጠረን እንዲኖረን ያደርጋል። ይሄ ደግሞ እንግዲህ ባክቴሪያ ጥሩ ባክቴሪያዎች ናቸው። እነዚህ healthy የሆኑ ባክቴሪያዎች ናቸው፣ የሚጎዱን አይደሉም እኛን ማለት ነው። ሌላኛው saliva ንም ወደ saliva እንዲኖረው ደግሞ ምራቅ በበቂ ሁኔታ እንዲኖረን ስለሚያደርግ ይሄን ነገር በጣም መጠቀም በጣም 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 ማለት ከ80% በላይ ጥናቶች እንደሚያመለክቱት በጣም ይጠቅማል ማለት ነው። ሌላኛው ወተት።
ይሄኛውም ደግሞ ወተት በምንጠጣበት ሰዓት ምን ያደርግልናል? Bad breath ን ያስወግድናል፣ መጥፎ የአፍ ጠረንን ያስወግድናል። እነዚህ አሁን የነገርኳቸው ነገሮች በጣም በጥናት የተጠኑ ወይ ደግሞ research የተሰራባቸው ስለሆኑ ይሄን ነገር በማድረግ እናንተ የአፍ ጠረን ጥሩ እንዲሆን ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ orange። እንግዲህ orange ውስጥ vitamin C በበቂ ሁኔታ አለ። የቫይታሚን C ደግሞ ለጥርሶቻችን ደህንነት ወይ ለድዳችን ደህንነት እና የመድማት ችግር ላለበት ሰው ደግሞ በጣም vitamin C አስፈላጊ ስለሆነ ይህን ነገር enough የሆነ saliva ወይ ደግሞ በቂ የሆነ ምራቅ እንዲኖረን ስለሚያደርግ፣ አፋችን hydrate ወይ ስለሚሆን ወይ ደግሞ በቂ ምራቅ ስለሚኖረው መጥፎ ጠረንን ሊያስወግድልን ይችላል ማለት ነው። ሌላኛው ደግሞ green tea። ያው green tea ለብዙ ነገር ከዚህ በፊት ነግሬያችኋለሁ። ለክብደት መቀነስ፣ ለብዙ የህመም አይነቶችን በጣም የሚጠቅም ነገር ነው። እነዚህ ነገሮች በቀን ቢያንስ አንድ ብርጭቆ መጠቀም ምን ያደርግልናል ማለት ነው? ለጥሩ የአፍ ጠረን ይጠቅመናል። ይህን ግን ስንጠቀም ከመተኛታችን በፊት ብንጠቀም በጣም ብዙ ጊዜ ይመከራል ማለት ነው። ማታ ላይ ብንጠቀመው በጣም ጥሩ ውጤት ያመጣልናል ማለት ነው። ሌላኛው ደግሞ apples። Apple እንግዲህ ለአፍ ጠረን ብቻ አይደለም፣ በጣም ለብዙ አይነት ጤንነት በጣም የሚጠቅመን ስለሆነ ይሄ apple ን ቢያንስ እንግዲህ ዋጋው ውድ ሊሆን ይችላል፣ ግን አንዳንዴ ቢያንስ በሳምንት አንድ ቀን ወይ ሁለት ቀን በመጠቀም እነዚህን ነገሮች ምን ሊያደርግልን ይችላል ማለት ነው? Neutralize ያደርግልናል ወይ ደግሞ አፋችን ውስጥ ያለው neutralize በማድረግ አሲድ ወይ ደግሞ pH መጠኑን፣ አፋችን ውስጥ ያለው pH መጠን አለ ለሰውነታችን ውስጥ መገኘት ያለበት፣ ያን pH መጠን adjust ስለሚያደርግ neutralize በሚያደርግበት ሰዓት ላይ ለብዙ ህመሞች ወይ ደግሞ ለመጥፎ የአፍ ጠረን በጣም የሚመከር ነው ማለት ነው። ሌላኛው ደግሞ ቤት ውስጥ ሊሰራ የሚችል baking soda፣ baking soda ማለት ነው። በየሱፐር ማርኬቱ እናገኘዋለን። ይሄ sodium bicarbonate can effectively kill ባክቴሪያዎችን ይገልልናል ወይ ደግሞ research እንደሚያሳየው ማለት ነው። ይሄ ነገር ስለሚገልልን ስናዘጋጀው ምንድን ነው የምናደርገው? Baking soda ውን 2 teaspoon ወይ ደግሞ 2 የሻይ ማንኪያ እናድርግና 2 spoonful of baking soda to 1 cup of warm water ወይ ደግሞ ለብ ያለ ውሃ በአንድ ብርጭቆ ውሃ ውስጥ እናደርግና በደንብ አድርገን ካሟሟን በኋላ ምንድነው የምናደርገው? እንግሞጠመጠዋለን። ለ30 ሰከንድ ቢያንስ ከመትፋታችን በፊት እንግሞጠመጠዋለን። ያን ስንግሞጠመጠው ባክቴሪያዎች በጣም ይወጡልና ይገልልናል። ብዙ ባክቴሪያዎችን ስለሚገልል ምን ያደርግልናል ማለት ነው? ጥሩ የአፍ ጠረን እንዲኖረን ያደርጋል ማለት ነው። ሌላኛው ደግሞ በዝንጅብል የተዘጋጀ ወይ ደግሞ homemade mouthwash with vinegar የተዘጋጀ፣ ይሄ ደግሞ በምናዘጋጅበት ባዛ ይሄም antibacterial effect ስላለው ምንድነው can contain natural acid called acetic acid አለው በባህሪው ምን vinegar የምንለው ማለት ነው። የ acetic acid ባክቴሪያዎችን በጣም ይገልልናል። ስለዚህ like to grow in acidic environment, so vinegar mouthwash may reduce bacterial growth። እና 2 የሻይ ማንኪያ እናደርግና በአንድ ብርጭቆ ልክ እንደ baking soda ው ማለት ነው። ከዛ በኋላ ምን እናደርገዋለን ማለት ነው? ለ30 ሰከንድ ተግሞጥሙጠን እንተፋዋለን ማለት ነው። Baking soda ለአፍ ጠረናችን ብቻ ሳይሆን ጥርሳችንን በጣም ነጭ ሊያደርግልን የሚችል ነገር ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ comment፣ subscribe ማድረግ አትርሱ። በሚቀጥለው በሌላ ፕሮግራም እስክንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ።